አንኳኳ ተንኳኳ ፍቅር አገረሸ፣ መውደድሽ ልቤ ላይ ሲሄድ ውሎ ሲሄድ አመሸ፣ ልቅም በወርቅ ውሃ ታጥበሽ ተኩለሽ።
ይህ አዋዜ ነው። በራሽያና በዩክሬን መካከል ወታደራዊ ፍጥጫ መፈጠሩ ተሰማ። የዩክሬን መንግሥት የጦር ካቢኔ ስብሰባ ላይ መቀመጡንና አስቸኳይ ወታደራዊ ድንጋጌ ሊያወጣ እንደሚችል ቃል አቀባዩ ይገልጻሉ። በሁለቱ አገሮች መካከል የተፈጠረው ውጥረት የባህር ኃይል ውጥረት ሲሆን ከመጨረሻ ላይ በዝርዝር የምናቀርበው ይሆናል። አሁን በቅድሚያ የሀገር ውስጥ ዜናዎችን። ሁለት ተማሪዎች ተጋጭተው ያም ወደ ቡድን ወደ ብሔር መልክ እንዲይዝ የማድረግ ሁኔታ ስለተከሰተ ነው። መጠነኛ ጥፋት የሰው ሕይወትም ጨምሮ የንብረትም ጉዳት ደርሷል። በጣም የሚያሳዝን አላስፈላጊ መከሰት ያልነበረበት ነው። በድጋሚ መጽናናትን ይስጣችሁ እንላለን። ይሄ እንግዲህ እየተጣራ ነው። መንስኤው ይህንን እኩይ ምግባር አልመው አቅደው ይህንን ያደረጉ አካላት ተጠያቂ ይሆናሉ። እንደምታውቀው በአሁኑ ጊዜ በሀገራችን ከመቼውም ጊዜ ይበልጥ የሕግ የበላይነት እየተረጋገጠ ነው ያለው። ማጣራቱ እንዳለቀ ለሕዝብ ይፋ የሚሆን ነው። ተመጣጣኝ የሆነ የእርምትና ሕጋዊ እርምጃ የሚወሰድበት ነው የሚሆነው። ጥሩነቱ ተማሪዎቹ ሊዘራባቸው የተሞከረውን በመቋቋም ማሸነፋቸው፣ በአሁኑ ጊዜ በዩኒቨርሲቲዎች ላይ የሀገር ሽማግሌዎች ከእኛም በኩል እንደዚሁ ሰዎች በከፍተኛ ትምህርት ተቋማት የተላኩ ሰዎች እያግባቧቸው ወደ እርቅ ወደ ሰላም እያመጧቸው ነው። ተማሪዎቹ አፍራሽ ሁኔታዎችን እንደተማረ እንደሰለጠነ ሰው በውይይትና በዲያሎግ በምክንያታዊነት እየተቃወሙ በመምጣታቸው ማመስገን እፈልጋለሁ። ድሮም አቅም አላቸው፣ መቀጠል ይገባቸዋል። የጸጥታ ኃይሎች ወደ ግቢው እንዲገቡ ተደርጎ በቅርብ እየተከታተሉና ጥበቃ እያደረጉላቸው ነው። የዩኒቨርሲቲው አመራርም የአካባቢው ማህበረሰብ ሽማግሌዎችና የሃይማኖት አባቶች ሳይቀሩ ተማሪዎችን እያወያዩና ወደ ሰላም እያመጡ ነው። ተማሪዎቹም ጠንካሮች ናቸው። ይህንን ይቋቋማሉ ብለን ነው የምናስበው። የሳይንስና ከፍተኛ ትምህርት ሚኒስትሯ ዶክተር ሂሩት ወልደ ማርያም ለኢትዮጵያ ቴሌቪዥን ጋዜጠኛ የሰጡት ማብራሪያ ነበረ። ሂሩት የሚናገሩት ስለ አሶሳ ዩኒቨርሲቲ ግጭት ነበረ። ውሃ ለመቅዳት የተገፋፉ ሁለት ተማሪዎች መካከል ተፈጠረ የተባለ ጠብ ወደ ብሔር ጎሳ ግጭት አድጎ የሦስት ተማሪዎች ሕይወት መጥፋቱና የ34 ደግሞ መጎዳታቸው መዘገቡ የሚታወስ ነው። ዶክተር ሂሩት ለኢቢሲ ለኢትዮጵያ ቴሌቪዥን መግለጫ በሰጡበት ወቅት ሁኔታው እዚህ የደረሰው የሁለት ተማሪዎች ግጭት ወደ ቡድን ወይም ብሔር መልክ እንዲይዝ የማድረግ ሁኔታ ስለተከሰተ ነው በማለት ሁኔታውን ወዳልተፈለገና ያልተጠበቀ አቅጣጫ የለወጠው መሰሪ ነገር መኖሩን ጠቁመዋል። ጉዳዩ እየተጣራ መሆኑንና በሳቸው አገላለጽ ይህንን እኩይ ምግባር አልመው አቅደው የፈጸሙ ወይም ያስፈጸሙ አካላት ተጠያቂ ይሆናሉ ሲሉ ዝተዋል። አሁን የኢትዮጵያ ዜና አገልግሎት እንደዘገበው ለሦስት ንጹሐን ተማሪዎች አሰቃቂ ሞትና ለበርካቶች መቁሰል መንስኤ የሆነውን ሴራ በማቀነባበር የተጠረጠረ አንድ ግለሰብ በፖሊስ ቁጥጥር ስር ውሏል። ዜና አገልግሎቱ የተጠርጣሪውን ስም አልገለጸም። ነገር ግን የነገ አገር ተረካቢ የሆኑ ወጣት ምሁራን መናኸሪያ ግቢ ውስጥ ፈጽሞ ሊጠበቅ የማይችል የእርስ በርስ ግጭት መንስኤ በመሆን የጠረጠረው ይህን ግለሰብ ስሙንም ዕድሜውንም የሥራውን ባህሪም ያልተገለጸ ግለሰብ በፖሊስ ከተያዘ በኋላ ታምሜያለሁና እቤት ያስቀመጥኩትን መድኃኒት ልውሰድ በሚል ጥያቄ አቅርቦ በጸጥታ ኃይሎች ታጅቦ ወደ መኖሪያ ቤቱ እንዲሄድ ተደርጎ ነበረ። ቤቱ ከገባ በኋላ ግን በመኖሪያ ቤቱ ያስቀመጠውን በማቀባበል በጸጥታ ኃይሎች ላይ ጥቃት ለመፈጸም ሙከራ አደረገ ይላል ዜናው። በካላሽንኮፍ ጠመንጃ ነበረ ሊታኮስ የሞከረው። ኢዜአ ለዜናው ምንጭ ያደረጋቸው የቤንሻንጉል ክልል ፖሊስ ኮሚሽነር ሰይፈዲን ሃሩን ናቸው። ሰይፈዲን እንደተናገሩት የማታ የማታ ቤቱ ሲፈተሽ የተለያዩ ሐሰተኛ መታወቂያዎች፣ የሚጠቀምበት የኮምፒውተሩና ጥቃት ለማድረስ የቃጣበት ካላሽንኮቭ ጠመንጃው በቁጥጥር ስር ውሏል። ይሁንና የተገኙበት የተለያዩ ተብለው የተገለጹ ሐሰተኛ መታወቂያዎቹ ብዛትና አይነት ከዩኒቨርሲቲው ግጭት ጋር ሊያስተሳስረው የሚያስችል ፍንጭ ስለመያዝ አለመያዛቸው ኮሚሽነሩ ሳይጠቁሙ ቀርተዋል። ይህ በእንዲህ እንዳለ የአሶሳ ፖሊስ መምሪያ አዛዥ ኮማንደር በከተማዋ የወረዳ 2 መደበኛ ፖሊስ አባላት የሆኑ 3 ግለሰቦች ከዚህ ጉዳይ ጋር በተያያዘ ትጥቅ ፈተው በቁጥጥር ስር እንዲውሉ መደረጋቸውን ገልጸዋል። ኮማንደሩ ለኢትዮጵያ ዜና አገልግሎት እንደተናገሩት ሦስቱ የፖሊስ አባላት ተጠርጣሪው አሞኛል በሚል ወደ መኖሪያ ቤቱ እንዲሄድ በመፍቀድ በግለሰቡና በጸጥታ ኃይሎች መካከል ውጥረት እንዲፈጠር አድርገዋል በሚል ተጠርጥረዋል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ወደ ባህር ዳር የመጣነው በጣና ላይ የተከሰተውን እምቦጭ አረም ነቅለን ልናጠፋ ሳይሆን ለፖለቲካ ትርፍ ሲባል በብሔሮች መካከል የሚረጨውን የጥላቻ እንቦጭ ነቅለን ልናጠፋው ነው ሲሉ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። ታከለ ይህን የተናገሩት እንቦጭን ነቅሎ ለማስወገድ ባለፈው ባህር ዳር በአውቶቡስ በተጓዙት የአዲስ አበባ ወጣቶችና በባህር ዳር ከተማ አቻዎቻቸው መካከል ወንድማማችነትን ለማጠናከር ታቅዶ በባህር ዳር በተካሄደ የውይይት መድረክ ላይ ባደረጉት ንግግር ነበረ። እንቦጭን ለመፋለም ከአዲስ አበባ ተነስተው መሄዳቸው ግዴታ እንጂ እንደ ውለታ ሊቆጠር እንደማይገባም ከንቲባ ኢንጂነር ታከለ ኡማ ተናግረዋል። ኢንጂነር ታከለ በዛሬው ዕለት የአማራ ክልል ጣናን ከእምቦጭ ለመታደግ ለሚያደርገው ጥረት ማገዣ የ10 ሚሊዮን ብር ልገሳ በከተማዋ ስም አበርክተዋል። የልዑካን ቡድን እየመሩ በዛሬው ዕለት ባህር ዳር የገቡት ከንቲባ ታከለም በሐይቁ ላይ በጀልባ በመዘዋወር እምቦጭ ያደረሰውን ጉዳት እየተዘዋወሩ ቃኝተዋል። በሀያሏ ራሽያና በጎረቤቷ ዩክሬን መካከል የተጋጋመ ወታደራዊ ውጥረት ተፈጥሯል። በክሬሚያ ልሳነ ምድር የውሃ ዳርቻ አጠገብ 3 የዩክሬን ባህር ኃይል መርከቦች በራሽያ ባህር ኃይል በቁጥጥር ስር ውለዋል። የራሽያ ባህር ኃይል የያዛቸው እነዚህ መርከቦች ሁለቱ ተዋጊ ሲሆኑ አንዱ ጎታች መርከብ ነው። ለዚህ አደገኛ ውጥረት ሁለቱም አንዳቸው ሌላቸውን ተጠያቂ ያደርጋሉ። የዩክሬን መንግስት የአስቸኳይ ጊዜ ወታደራዊ አዋጅ ሊደነግግ እንደሚችል አስታውቋል። ቀውሱ የተጫረው ራሽያ የዩክሬን መርከቦች ወደ ውሃ ክልሌ በመግባት ሕግ ጥሰዋል በማለት ከከሰሰች በኋላ ሁለቱ አገሮች ወደሚጋሩት የአዞቭ ባህር በሚያስገባው ብቸኛ ሰርጥ ወይም የመተላለፊያ ሰርጥ ከርች ይባላል በስሙ፣ ራሽያ በላዩ ላይ ትልቅ ድልድይ አሳልፋ ሰርታለች። ወደ አዞቭ ባህር ለማለፍ የሚገቡትን የዩክሬን መርከቦች ድልድዩ ስር ብጥር አድርጋ ትፈትሻለች። ይህም ጉዟቸውን አንዳንድ ጊዜ በሳምንት ያህል ያዘገየዋል። የዩክሬኑ ፕሬዚደንት ፔትሮ ፖሮሼንኮ አስቸኳይ የጦር ካቢኔ ስብሰባ የጠሩ መሆናቸውን ቃል አቀባያቸው ገልጿል። ራሽያ ከፈረንጅ 2014 ጀምሮ ቀድሞ የዩክሬን የነበረውን የክሬሚያን ልሳነ ምድር ባህረ ገብ መሬት በቁጥጥሯ ማድረጓ የሚታወቅ ነው። በዚህ ባህረ ገብ መሬት ጥቁር ባህርና ባህረ አዞቭ የሚሰኙት ሁለቱም ሀገሮች በጋራ የሚጠቀሙባቸው ናቸው። ውጥረቱ እዚህ ውስጥ ነው። ውጥረቱ የተጀመረው ዛሬ ጠዋት ቤርዲያንስክ እና ኒኮፖል የተሰኙት የዩክሬን የጦር ጀልባዎችና ያናካፓ የተሰኘችው ጎታች መርከብ የጥቁር ባህር ወደብ ከሆነው ኦዴሳ ተነስተው በአዞቭ ባህር ውስጥ ወደሚገኘው ማሪፑል ወደብ ለመግባት ጉዞ ጀመሩ። ይህን ጊዜ የራሽያ ጦር ጎታቹን የዩክሬን መርከብ እየተከታተሉ ማለት ነው፣ ሶስቱን መርከቦች ለማቆም ማለት ነው። ጎታቹን መርከብ ከጎኑ በመግጨት የመርከቦቹን ጉዞ ለመግታት ሞከሩ። ነገር ግን ሶስቱ የዩክሬን መርከቦች ምንም እንኳ ጎታቹ በግጭቱ ቢጎዳም ማለት ነው ጉዟቸውን ሳያቋርጡ ቀጠሉ። ይህን ጊዜ ራሽያ በከርች ሰርጥ አናት ላይ በዘረጋችው ድልድይ ስር መንገድ የሚዘጋ ግዙፍ የነዳጅ ታንከር አግድም አቁማ መሰናክል ፈጥራ ያዘቻቸው።
ወዲያውም ሁለት የጦር ጀቶቿና ሁለት የጦር ሄሊኮፕተሮቿ ሲከንፉ ወደ ውጥረቱ ቦታ ደረሱ። ዩክሬን የመርከቦቹን ጉዞ እቅድ ለሞስኮ አስቀድሜ አሳውቄ ነበር ስትል ትከራከራለች። ራሽያ ግን በህገወጥ መንገድ የውሃ ክልሌ የገቡ ናቸው በማለት በቁጣ በታንከር ዘግታ ይዛቸዋለች። አድማጮች፣ አንዳንድ ተጨማሪ መረጃ ለማከል ውጥረት በሁለቱ ሀገሮች መካከል የተፈጠረው ዛሬ ተባብሶ ወደ ግጭት ወደሚያመራበት ደረጃ ላይ ደረሰ እንጂ ውጥረቱ ለወራት የቆየ ነው ነው የሚሉት የዜና ዘገባዎች፣ በዚህ በክሬሚያ ዙሪያ ማለት ነው። በ2003 ዓ.ም. በፈረንጅ አቆጣጠር ሁለቱ ሀገሮች በተፈራረሙት ስምምነት መሰረት ይህ ከርች ሰርጥ የሚባለው ራሽያ ድልድይ አሳልፋ የሰራችበትና ወደ አዞቭ ባህር የሚያስገባው ሰርጥ ማለት ነው፣ የሁለቱ ሀገሮች የጋራ የውሃ ወሰን እንደሆነ ነው ተስማምተው የፈረሙት። ከቅርብ ጊዜ ወዲህ ግን ይላል ቢቢሲ፣ ራሽያ ወደዛ የሚጓዙትን ወደ አዞቭ ባህር የሚንቀሳቀሱ ወይም ደግሞ ከዩክሬን ወደብ ተነስተው የሚሄዱ መርከቦችን እያስቆመች መፈተሽ ጀመረች፣ እዛ ድልድዩ ስር ማለት ነው። እና እንደገና ደግሞ ዛሬ ጠዋት ደግሞ እንግዲህ የተለየ የሚያደርገው የራሽያ መርከብ የዩክሬንን ተጎታች መርከብ ከጎን በመግጨት ጉዳት አድርሷል ይላል። በሰው ላይም ጉዳት ደርሷል ይላል። ይህን በማድረሱ ነው ወደ ጫፍ በዚህ ደረጃ ዩክሬን የጦር ካቢኔ ተቀምጣለች። የሉዓላዊነቷን መከላከል ሊኖርባት ይችላል። እዚህ ደረጃ ለወታደራዊ ግጭት ቋፍ ላይ እንዲደርሱ ያደረጋቸው እንግዲህ በዛሬው ዕለት የራሽያ የጦር መርከቦች የዩክሬንን የጦር መርከብ ከጎን ገጭተው ባደረሱት ጉዳት ነው ማለት ነው። ሞስኮ እኔ ምንም ተጠያቂ አይደለሁም ነው የምትለው። ራሽያ አልጀመርንም ነው የምትለው። ብዙ ጊዜ ጥቃቶች በተደጋጋሚ ወስዳለች በተለያየ አጋጣሚ፣ ነገር ግን ጥቃቱን እኔ አልጀመርኩም ነው የምትለው። ይሄ በ2008 ራሽያና ጆርጂያ የተደረገውን ውጊያ ታውቃላችሁ። እና ሁለቱን አብካዚያና ሌላም አንድ ግዛት አለ። እነዚህን ግዛቶች ብዙ አብዛኛው ራሽያን የሚኖርበት የጆርጂያ ግዛት ነበረ እና እነዛ ራሽያኖች ደግሞ የጆርጂያ መንግስት የከፈተብን ጦርነት ነው በሚል ሊታገሉ ሞክረዋል። ራሽያ ጦርነት ውስጥ በመደበኛ ወታደር ገብታ መሪው የጆርጂያውን መሪ አስፋልት ላይ ከመገደል እግዜር ነው ያወጣቸው፣ በመሸሽ ማለት ነው። ራሽያ ላይ ያለ ሀገር ነች። መጨረሻ ላይ እነዛ ሁለት ግዛቶች ወደ ራሽያ መጠቅለላቸው የሚታወስ ነው። እና ደግሞ በዚህ በክሬሚያ ጉዳይ በ2014 ሁላችንም እናስታውሰዋለን። ከዩክሬን ጋር ዩክሬን የኔቶ አባል ለመሆን ባደረገችው ዝንባሌ እና ራሽያ የምትደግፈው የነበሩት መሪ ከዛ ከኪየቭ ተባረው ወደ ራሽያ መግባታቸውን ተከትሎ ራሽያ መጨረሻ ላይ ክሬሚያ ውስጥ እንግዲህ የራሽያ ድጋፍ አለ፣ ራሽያውያን በብዛት አሉ። ዞሮ ዞሮ በህዝቡ ፍቃድ ነው፣ ህዝቡ ነው ወደ ራሽያ ለመግባት የወሰነው ነው ይባላል። ይሁንና ምዕራባውያን እንደሚያቀርቡት ልዩ የራሽያ ልዩ ኮማንዶች Little Green Men ተብለው የሚጠሩ አረንጓዴ የለበሱ ልዩ ኃይሎችን አስርጋ አስገብታ የማታ የማታ ክሬሚያን በአመፅ ህዝቡ ምርጫ አድርጎ መጨረሻ ላይ ወደ ራሽያ እንሆናለን በማለት የራሽያ አካል ሆኗል። ክሬሚያ የጥቁር ባህር ወደብ የሚገኝበት ማለት ነው። እስከ 2014 እንግዲህ ዩክሬን ነበረ። ይሄ ነው እንግዲህ ያለው ሁኔታ። የእነዚህ ሀገሮች ውጥረት ከዛ ተከትሎ የመጣ ነው። በዚህ የተነሳ ራሽያ በምዕራባውያን ሀገሮች በኔቶ አባል ሀገራት ከባድ ማዕቀብ ተጥሎባታል። የገንዘብ የተለያዩ ኢኮኖሚዋን በተወሰነ መንገድ ከፍተኛ ጉዳት ያደረሰ ነው። ሁኔታው በዚህ ያለው። ለዛሬ ይህን ያህል ማየቱ በቂ ነው። ሌላ ጊዜ በስፋት ልንመለስበት እንችላለን። ዛሬ ግን ትልቁ ዜና በሁለቱ አገሮች መካከል ከፍተኛ ወታደራዊ ውጥረት ተፈጥሯል። የዩክሬኑ መሪ የጦር ካቢኔ ስብሰባ ጠርቷል። አስቸኳይ ጊዜ አዋጅ በሀገሪቱ ላይ ሊታወጅ እንደሚችልና የሀገሪቱ ለውጊያ ዝግጁ እንድትሆን የሚያደርግ ማለት ነው እየተዘገበ ነው። እንደ ሁኔታው እየተከታተልን ይዘንላችሁ ለመቅረብ እንሞክራለን። ከዚህ የባሰ ነገር ውስጥ ከገባ በማንኛውም ሰዓት ላይ አዋዜ ይመለሳል። ይህ አዋዜ ነው።